ሰላም ሰላም ጓደኞች ወዳጆች፣ እንዴት ናችሁ? ሰላም ናችሁ ሆይ? ሰላማችሁ ብዝት ይበል። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የመጣሁት ለሩዝ ቅመም እንዴት እንደምናዘጋጅ፣ በቤታችን ውስጥ ሩዝ ስናዘጋጅ ለሩዝ የሚሆነንን ቅመም እንዴት እንደምናዘጋጅ ላሳያችሁ ነው የመጣሁት። እንደ ማንኛውም ነገር፣ እንደ ማንኛውም እንደምናዘጋጃቸው ምግቦች፣ እንደ ወጥ ስንሰራ ቅመም እንደሚያስፈልገው፣ ዳቦ ስንጋግር ቅመም እንደሚያስፈልገው፣ የተለያዩ አትክልቶች ስናዘጋጅ ቅመም እንደሚያስፈልገው ሁሉ ሩዝም ቅመም ያስፈልገዋል። እኔ ደግሞ በቤቴ ውስጥ ቆንጆ የሩዝ ቅመም አዘጋጃለሁ። እሱን ደግሞ ለእናንተም ላሳያችሁ ብዬ ነው የመጣሁት። እኔ ስለተጠቀምኩበት፣ እኔ ስለወደድኩት፣ ሩዙ ላይ ሳደርገው ቅመሙ ስለወደድኩት እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንዴት እንደማዘጋጀው፣ ምን ምን ቅመሞች እንደምጠቀም አሁን አሳያችኋለሁ። ከኔ ጋር ቆዩ። ይኸው እዚህ ላይ እንደምታዩት ያቀረብኳቸው ቅመሞች እዚህ ኮረሪማ አለኝ። ኮረሪማ፣ እዚህ ከሙን፣ ከሙን ያው ብዙዎቻችን እናውቀዋለን ቅመሞቹን። ይሄው እንደዚህ ከሙን ይሄ ነው። ይሄ ደግሞ ኮረሪማ ነው፣ ተፈልፍሎ የተዘጋጀ ኮረሪማ። እዚህ ቀረፋ አለኝ። እዚህ ሄል አለኝ። ሄሉን ግን እንደዚህ ከነ እንትኑ አይደለም፣ ከነ ሽፋኑ ከነ ገለባው አይደለም የማዘጋጀው። ልክ ሞቅ ሞቅ፣ ሁሉንም ቅመሞች ሞቅ ሞቅ አድርጊያቸዋለሁ በእሳት ሞቅ ሞቅ አድርጌ ከቀዘቀዙ በኋላ ነው ወደ እናንተ ያቀረብኳቸው። ሄል የምጠቀመው ግን እንደዚህ የውስጡን አውጥቼ ነው ፍሬውን። አሁን የዚህ ይሄ ወጥቷል ማለት ነው። ልክ ይሄ ካሞቅን በኋላ ሳይሞቅ ለዘዝ ስለሚል ልምዝ ብሎ እጃችን እንትን ይለናል፣ እሺ አይለንም። ካሞቅን በኋላ ግን በቀላሉ እንደዚህ ይፈረፈርልናል። እንዳለም ማድረግ ይቻላል፣ ግን ብዙ እኔ አልወደድኩትም። የውስጡን አውጥቼ ሳደርገው ነው የወደድኩት። ስለዚህ የወደድኩትን ነው መናገር ያለብኝና ለዛ ነው እያወጣሁ ማሳያችሁ። ለሰው ስነግር እንዲሁስ ብሞክረው ያለኝ ሰው አለ፣ ላለመፈልፈል ማለት ነው። ግን ያን ያክል ምንም ስራ ይሄ ምንም ጊዜ የሚወስድ ነገር አይደለም። ካሞቅ ነው በተለይ easy ነው። በቀላሉ እንትን እንለዋለን፣ እንፈለፍለዋለን ማለት ነው። አሁን ይሄ ፈልፍል ያዘጋጅቸዋለሁ፣ የተፈለፈለ ነው። ይሄኛው ገለባው ነው ማለት ነው። ስለዚህ እነዚህን አራቱን ነው አንድ ላይ አድርጌ እነዚህ ታዋቸውና መጠናቸው እኩል ናቸው። ኮረሪማው፣ ከሙኑና ቀረፋው መጠኑ እኩል ነው። ሄሉ ግን በጣም ነው የማሳንሰው። በጣም በቃ ይሄ ነው የሚበቃው። ሄሉ ሲበዛ ትንሹ ነው አለሁ ነው የሚለው፣ ቅመሙነቱ የሆነ ገነን ያለ ነገር ነውና ይሄን ነው የማደርገው። ሄል ልክ እንደነዚህ እኩል ከነገለባው እኩል አወጣውና እኩል ከነዚህ ጋር ለመጠን እንዲመቻችሁ ከፈለጋችሁ እኩል አንዳንድ cup ብታደርጉ፣ አሁን ልክ ይሄ አንድ cup፣ ይሄኛውም በኩባያ አንዳንድ ኩባያ ብታደርጉት፣ ይሄኛውንም ከነገለባው አንድ ኩባያ ታደርጉና ከዛ ፈልፍላችሁ የወጣውን ማለት ነው የወጣውን ማድረግ ትችላላችሁ። ያው ሁሉንም ፈልፍየዋለሁ፣ የተወሰነ ነው ለእናንተ ለማሳየት ብዬ ነው ያስቀረሁት እንጂ ሁሉንም ፈልፍየዋለሁ። ተፈልፍሎ ሲወጣ እንደዚህ ነው የሚሆነው። ስለዚህ የተፈለፈለ ይሄን ያክል ይሆናል። በዚህ መጠን ማድረግ ትችላላችሁ። እነዚህን አንድ ላይ ቀላቅልና እፈጫቸዋለሁ ማለት ነው። እንደዚህ እቃው ላይ አሁን ለምሳሌ እዚሁ ሰርቪሱ ላይ እንደዚሁ ብቀላቅለው፣ ይህንም እንደዚሁ ቀላቅለዋለሁ። ሄሉንም እንደዚሁ እዚሁ ላይ ልክ አንድ ላይ በእጃችን እንደዚህ እንቀላቅለዋለን። እንዳልኳችሁ እሳት ላይ ሞቅ ሞቅ፣ እኔ ቅመም ስፈጭ ከመፍጨቴ በፊት ሞቅ ሞቅ አደርገዋለሁ እና የተሞቀ ነው፣ ተሞቆ የቀዘቀዘ ማለት ነው። ከዚህ በኋላ መፍጫ አቅርቤ ያለው በመፍጫ ይፈጨዋለሁ። እንደዚህ ከቀላቀልኩ በኋላ መፍጫው ላይ አድርጌዋለሁ፣ ፈጨዋለሁ ማለት ነው። ልክ በደንብ ድቅቅ እስከሚል በደንብ አለና እንደዚህ በደንብ እያላምን እናፈጨዋለን ማለት ነው። እንደዚህ ነፍተን በዚህ ሁኔታ ይሄ መጨረሻው ነው። እንደዚህ ስንነፋው ያልተፈጨው ቀረፋ እንደዚህ ሊኖረው ስለሚችል እየነፋን ነው ማዘጋጀት ያለብን። ይሄው ይሄን ይመስላል እንግዲህ ቆንጆ የሩዝ ቅመም፣ ሽታው ራሱ ቆንጆ ነው።
ባሳየኋችሁ መሰረት፣ በቅመሞች እንዴት እንደመጠንኳችሁ ባሳየኋችሁ መሰረት ሁላችሁም ሞክሩት፣ ትወዱታላችሁ። አሁን ይሄ ለረጅም ጊዜ ነው የሚሆነው። አንዴ ስንሰራ አንድ ወይም ሁለት ማንኪያ ነው እንደዚህ የምናስገባው። እሱን ደግሞ ሩዝ ሰርቼ አሳያችኋለሁ እንዴት እንደማስገባው፣ እንዴት ምኑ ላይ እንደማደርገው። ትወዱታላችሁ። ሁላችሁም በየቤታችሁ ሞክሩት። ጓደኞቼ፣ እንግዲህ የዛሬው ይሄን ይመስላል። ይሄን የመሰለ የሩዝ ቅመም አዘጋጅቻለሁ። ይሄ ለረጅም ጊዜ ነው የሚሆነኝ። ሁላችሁም በየቤታችሁ እያዘጋጃችሁ ሞክሩት። ቆንጆ ነው፣ ትወዱታላችሁ። የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። አዳዲስ ቪዲዮዎች ስሰራ ደግሞ እንዲደርሳችሁ የደወል ምልክቷን ተጭናችሁ all የሚለውን ምረጡት። ከዛ አዳዲስ ቪዲዮ እኔ ስጭን ይደርሳችኋል እናንተ ማለት ነው። የዛሬው ስራ እንግዲህ በዚህ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። መልካም ጊዜ በያለንበት ሰላም ሁኑ።